ሰላም፣ እንዴት ናችሁ? እንዴት ሰንብታችኋል? እንኳን ወደ ቤቷ ስቲው በሰላም መጣችሁ። ለመጀመሪያ ጊዜ ዛሬ እንግዲህ ወደ እኔ ቻናል የመጣችሁ ደግሞ ቤተልሔም እባላለሁ። ከሀገር ቤት ነው። እንደዚህ የተለያየ ነገር ይዤላችሁ ሁል ጊዜ የምመጣው በጣም ቆንጆ ጤናማ የሆነ ነገሮች ብዙ ጊዜ እሰራለሁ። በጣም ትወዱታላችሁ። እንግዲህ አዲሶች subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሁል ጊዜ የምታበረታቱኝ YouTuber ቤተሰቦቼንም እጅግ አድርጌ አመሰግናለሁ። ዛሬ እንደዚህ በጣም ቆንጆ የሆነ በጤፍ እንዲሁም ደግሞ በአጃ እና በጥቁር ስንዴ የተጋገረ በጣም ቆንጆ ቂጣ ነው ዛሬ የማሳያችሁ። ጤናማ የሆነ ለስኳር በሽተኛ እንዲሁም ደግሞ ለማንም ሰው መመገብ የሚችለው ጤናማ የሆነ ዛሬ በጣም ቆንጆ የሆነ ቂጣ ነው ማሳያችሁ። እንዲሁም ደግሞ እዚህ ጋር ደግሞ ሻይ አፍልቻለሁ። ሻዩን ያፈላሁት ደግሞ እንዲሁም ደግሞ ከሮዝመሪን እና ከቁርንፉድ ነው። በጣም ጤናማ የሆነ ነው። የበሽታ የመከላከል አቅም አለው የደም ዝውውራችን እንዲሁም ደግሞ ለ appetizer ም ደግሞ ምግብ አልበላም ሲለንም የሚሆን ነውና እንደዚህ ደግሞ አድርገን ደግሞ ዛሬ ቆንጆ የሆነ አሰራር ነው የምንሰራው። ትወዱታላችሁ። እንግዲህ ድጋፋችሁን አትለዩኝ እላለሁ። አሁን ወደ ስራው እንለፍ። አሁን እዚህ ጋር ለተልባችን ማመሻ ብዬ መጥበሻ ጥጃለሁ። እሱ ላይ የተወሰነ የምፈልገውን ያክል የተለቀመ ተልባ ነው። ይሄን ያህል ተልባ ይበቃኛል። ያው ተልባ ሲቆላ እንደዚህ እያደረግን መክደን አለብን። ያለበለዚያ እየተንጣጣ ያው ያልቅብናልና ቆንጆ ሆኖ እንዲቆላልን እንደዚህ ማነቃነቁ ግድ ነው። ያው እንደዚህ ገና መንተብተብ ሲጀምር ሙቀቱም ስላለው የመጥበሻው እሳቱን አጥፍቼዋለሁ። ያው ለጤንነታችንም ተልባ በጣም ቆንጆ ነው እና እንደዚህ አድርገን በጣም ግን እሳት ካስገባ ነው ደግሞ ጥሩ አይሆንም። ያው የምግብ ይዞታውን ይጨርስና ያው ከንቱ ይሆንብናል። ስለዚህ በጣም ባናበስለው ጥሩ ነው። አሁን ይሄው ይሄ ቆንጆ ነው። ብዙም እንትን አላልኩትም። ቆንጆ ነው የሆነው። አሁን ይበቃዋል። አሁን እዚህ ጋር የሚበቃኝን ያህል ዱቄት አምጥቻለሁ። ይሄ ዱቄት የተዘጋጀው ከአጃ እንዲሁም ደግሞ ከጥቁር ስንዴና ከጥቁር ጤፍ ነው የተዘጋጀው። ከሶስቱ ነገሮች ነው የተዘጋጀው። ሁል ጊዜ ለዳቦም እንደዚህ እናዘጋጃለን። ለዳቦም እንደዚህ አዘጋጅታችሁ ብትመገቡት በጣም ጤናማ ነውና እንደዚህ አድርገን እኛም ስለምናዘጋጅ አሁን ዛሬ በሱ ነው ቂጣ የምጋግረው። ሶስቱን እህሎች አንድ ላይ አድርጋችሁ ከዚህ በፊትም ሳልናገረው አልቀርም፣ ለምን ሁሌ ስለምናዘጋጀው ማለት ነው። አሁን የተወሰነ ጨው ጨምርበታለሁ። እንዲሁም ደግሞ የተወሰነ ዘይት ጨምራለሁ። በቃ አሁን ጨውና ዘይት ነው የምንጨምረው። ከዛ ውጪ ተልባችንን ነው የምንጨምረው። ተልባውን አሁን መጨመር እንችላለን፣ ግን ትንሽ አብኩቼው ነው የምጨምረው። እጄን ታጥቤ ስለመጣሁኝ እነዚህን አንድ ላይ አቀላቅላቸዋለሁ። ሌላ ምንም ነገር አንጨምርም። በጣም ጤናማ የሆነ ቂጣ ነው እና እንደዚህ አድርገን አሁን ብንበላ ለጤንነታችንም በጣም ቆንጆ ነው። አሁን ትንሽ ውሃ እየጨመርን እናቦከዋለን። አሁን ተልባውን አሁን ጨምረዋለሁ። ተልባም ያው ለጤንነታችን በጣም ቆንጆ ስለሆነ እንደዚህ አድርገን ከቂጣ ጋር በጣም ቆንጆ ነው። እሽት አድርጌ ደግሞ ቆንጆ አድርጌ አብኩቼ ደግሞ እመለሳለሁ። ይኸው እንደዚህ አድርጌ ቆንጆ አድርጌ አብኩቼዋለሁ። ጥቁር የሆነው ያው ጥቁር ጤፍ ነው፣ ጥቁር ስንዴ ነው። እንዲሁም ደግሞ አጃውም አጃ ነው። ለዚህ ነው እንደዚህ ጥቁር ያለው፣ ግን በጣም ጤናማ ነው። በጣም ጤናማ ነው እና አሁን ይሄን ደግሞ እንዳምጠዋለን ማለት ነው። አሁን እዚህ ጋር ሊጡን አድርገን እንዳምጠዋለን ማለት ነው። ከስር እንዳይዝብኝ የራሱን ዱቄት ከስር አድርጋለሁ። አሁን እንዳምጠዋለን። በጣም ጤናማ የሆነ እህል ነው። እንደዚህ አድርገን ብንመገበው በጣም ቆንጆ ነው። ይኸው እንደዚህ አድርጌ ዳምጨዋለሁ። አሁን በእንደዚህ ቅርጽ አውጣለታለሁ። እንደዚህ በሰሃን ክዳን ክብ ክብ እንዲሆንልኝ ስለፈለኩኝ በክብ በክብ እንደዚህ አወጣዋለሁ። በምንፈልገው አራት ማዕዘን ማድረግ እንችላለን። እኔ አሁን ክብ ስለፈለኩ ነው እንጂ አራት ማዕዘን ማድረግ ይቻላል። ከዚህ በፊት ብዙ አይነት ቂጣዎች ጋግሬያለሁ። ይሄ ደግሞ በሚገርም ሁኔታ ጤናማም ነው፣ በጣም ቆንጆ ነው እና እንደዚህ አድርጋችሁ እውነት ሰርታችሁ ተመገቡት። አብሶ ለስኳር በሽተኞች እንደዚህ በቃ ጤንነታችንን ለመጠበቅ በአጠቃላይ የሚሆን የቂጣ አይነት ነው። አሁን እነዚህን እንደዚህ እያደረግን እንጠብሳቸዋለን ማለት ነው። እንጋግራቸዋለን፣ መጥበስ አይደለም እንጋግራቸዋለን። ወደዛው እንለፍ። አሁን እዚህ ጋር የምጋግርበትን መጥበሻ ጥጃለሁ። ተወሰነ ለሰበከቱ ትንሽ ዘይት አደርግበታለሁ፣ እንዲሁ ልጠርግበት ማለት ነው። የምንጋግርበትን እቃ የሚጠርገነው ከሆነ ሰበከቱን እንዲያሳምርልን የቂጣችንም ማለት ነው። ይኸው እንደዚህ አድርጌዋለሁ። አሁን እያንዳንዷን ቂጣ አምጥቼ እዚህ ላይ አደርገዋለሁ ማለት ነው፣ በክብ ያደረግናትን። ይሄው ለእኔ ሶስቱንም ይዞልኛል። አሁን ሶስቱንም ቀስ እያልኩ እያገለባበጥኩ በአነስተኛ እሳት ቆንጆ አድርጌ ጋግሬው ደግሞ እመለሳለሁ። እዚህ ጋር ደግሞ ለቂጣችን ማባያ የሚሆን ሻይ ጥጃለሁ። ሻዩም ደግሞ normal ሻይ ሳይሆን እንዲሁ ለጤናችን በጣም ተመራጭ የሆነ ከ rosemary ና እንዲሁም ደግሞ ከቁርንፉድ በጣም ቆንጆ ለደም ዝውውር የሚረዳ እንዲሁም ደግሞ ለምግብ መፈጨት ይረዳል። የበሽታ የመከላከል አቅማችን ደግሞ እንዲዳብር የሚያደርግ ነው። ስጋ መጥበሻ ማለት ያው rosemary ን እና እንዲሁም ደግሞ ቁርንፉድ በጣም ቆንጆ ጤናማ ለብዙ በሽታ የሚረዳ ነው። እንደዚህም አፍልታችሁ ደግሞ ብትጠጡት በጣም ቆንጆ ነው። አሁን ዛሬ ለማባያነት ለቂጣችን እሱን ነው ይዤላችሁ ሻዩም ይዤ የምመጣው። በጣም ቆንጆ ነው፣ ሞክሩት። በጣም ጤናማ ነው እና እሱን ደግሞ እዚህ ጋር እንደዚህ ቆንጆ አድርገን እናፈላለን። ይኸው እንደዚህ በደንብ እየተንተከተከ ነው። በደንብ መንተክተክ አለበት፣ የውስጡ በደንብ እንዲወጣልን ማለት ነው። ያው የቁርንፉዱም እንዲሁም ደግሞ የሮዝመሪኑም ሽታው በደንብ ከውስጡ እንዲወጣልን በደንብ ማንተክተክ ይጠበቅብናል። ይኸው እንደዚህ ቆንጆ አድርጌ እያገለባበጥኩ ቆንጆ አድርጌ አብስየዋለሁ። በጣም ቆንጆ ነው የሆነው። አሁን እነዚህኛዎቹን አወጣቸውና የሚቀጥሉትን ደግሞ እጋግራቸዋለሁ። እንደዚህ በእንደዚህ ነው ያወጣሁት። ለምን ላቦት ሳህኑ ላይ እንዳይዝና እንትን እንዳይልብን። ይኸው በጣም ቆንጆ ነው ይሆናልንና እንደዚህ አድርገን ጤንነታችንን በእንደዚህ አይነት ቂጣዎች እንጠብቅላለሁ። በጣም ቆንጆ ነው የሆነው። ይኸው ሁለተኛውም ደግሞ እንደዛው በተመሳሳይ መልኩ በስሎልኛል። እሱንም ደግሞ እንደዛው አወጣዋለሁ። አሁን ጨርሻለሁ። በቃ ላይ አድርጌ ደግሞ ሻዩና ቂጣችንን አመጣለሁ። በጣም ትኩስ ስለሆነ ያቃጥላልና ሁሉንም ደግሞ ወጥቼ ደግሞ በቃ ላይ ይዤ እመለሳለሁ። ይሄው ተመልካቾቼ የዛሬው ስራችን እንደዚህ ቆንጆ ሆኖ ቂጣውም እንደዚህ በአማረ ሁኔታ በጣም ቆንጆ ሆኖ ወጥቷል። በጣም ነው የሚጣፍጠውና መጣፈጡ ብቻ አይደለም ለጤንነትም ያለው ነገር ጠቀሜታው በጣም ቆንጆ ስለሆነ እንደዚህ አድርጋችሁ ደግሞ ተልባን ጨምራችሁ እንዲሁም ደግሞ ጥቁር ጤፍ፣ ጥቁር ስንዴና አጃ ነው አንድ ላይ የተጋገረው። እንዲሁም ደግሞ ተልባ ቆልቼ ያው ስቆላ ማሳይቻችኋለሁ እና በጣም ለጤና ቆንጆ ነው። በጣም ቆንጆ የሆነ ቂጣ ነው። እንዲሁም ደግሞ እዚህ ጋር ደግሞ ቆንጆ ሻይ ደግሞ አፍልተናል። በጣም ሲንተከተክ ነው እንደዚህ ከለሩ የሚለውጠውና በደንብ እንትን flavor ኡ እንዲወጣ ብዬ በደንብ አንተክትኬዋለሁ። ውስጡ እንደውም የስጋ መጥበሻውንም እንደዚሁም ጨመር ጨመር አድርጌዋለሁ እና በጣም ቆንጆ ነው፣ ለጤናችንም ተመራጭ ስለሆነ ሻዩንም ደግሞ እንደዚህ አፍልታችሁ ጠጡ። እዚህ ጋር ማባያ የሚሆን የኦቾሎኒ ቅቤ አምጥቻለሁ። እንደውም እዚህ ጋር ይኸው እየቀባሁ ነበረ። እንደዚህ ቀብተን መብላት እንችላለን። ከፈለግንም ደግሞ ዝም ብለንም መመገብ እንችላለን። ለመክሰስ ለቁርስ መሆን ይችላል። ጤንነታችንን ግን በጣም በእንደዚህ አይነት ነገር መጠበቅ እንችላለን። ነጩን ስንዴ አሁን ከምንበላ፣ ነጩን ዱቄት ከምንበላ በእንደዚህ አይነት ነገር ደግሞ ራሳችንን ጤናማ እናድርግ እላለሁ። እጅግ አድርጌ ከልቤ ነው የማመሰግነው። እስካሁን ደግሞ ስለተከታተላችሁኝ። በሚቀጥለው በሌላ ስራ ደግሞ እንገናኛለን። እንግዲህ አዲሶችም እንግዲህ ነባሮችም ድጋፋችሁ አይለኝ። አዲሶች subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። በሚቀጥለው በሌላ ስራ እንገናኛለን። ሰላም ሆኑልኝ። ቻው።